ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ የምንወያየው የግዢ መመሪያ 123ን ከባለፉት ሳምንታት ጀምረን መወያየት ጀምረን እንደነበረ ታስታውሳላችሁ። የዛን ቀጣይ ክፍል ነው የምንመለከተው። ዛሬ ጨረታ መገምገም እንዴት ነው የሚገመገመው፣ እንዴት ነው ውድድር የሚደረገው የሚለውን ነገር point ኦች አንድ በአንድ እያነሳን እንወያያለን። ይህንን የምናገኘው በመመሪያ ቁጥር 123 article 14 ንዑስ አንቀጽ 15 ላይ የምናገኘው point ኦች ናቸው። የመጀመሪያው point ኣችን ምንድን ነው? አንድ በመንግስት ግዢ ላይ መሳተፍ የሚፈልግ ግለሰብ ወይም አቅራቢ ማሟላት ያለበት ቅድመ ሁኔታዎች ምንድናቸው የሚሉትን ነገሮች አንድ በአንድ እንመለከታለን። ይህ ነገር ለግዢ ፈጻሚ አካላት ወይም ለአቅራቢዎች ይጠቅማል ብዬ አስባለሁኝ። ወደፊትም እርስዎ በመንግስት ግዢ ላይ ወይ ጨረታ ላይ ሊሳተፉ ስለሚችሉ ይጠቅሞታል ብዬ አስባለሁ። ስለሆነ ቀጥታ ወደ ፕሮግራም ያልፋለሁ። ቅድመ ሁኔታዎቹ ምንድናቸው? አንደኛ፣ የወቅቱ የታደሰ የንግድ ፍቃድ ወይም የስራ ፈቃድ ሊኖረው ይገባል። የወቅቱ የታደሰ ንግድ ፍቃድ ወይም የስራ ፈቃድ ሳይኖረው በመንግስት ግዢ ላይ መሳተፍ አይችልም። የመጀመሪያው ቅድመ ሁኔታ ነው። ሁለተኛ ደግሞ የዘመኑን ግብር የከፈለ ለመሆናቸው የሚያስረግጥ ማስረጃ መቅረብ አለበት። ሶስተኛ ደግሞ የግብር ከፋይ መለያ ቁጥር ማቅረብ ግድ ነው ማለት ነው። እነዚህ ከላይ የዘረዘርናቸው ሶስት ነገሮች እንደ mandatory አድርጎ አስቀምጧቸዋል ማለት ነው። አራተኛው with restriction አስቀምጦታል። ቫትን ከገደብ ጋራ በብር ገደብ አስቀምጦ፣ ከሁኔታዎች ጋራ ገደብ አስቀምጦ ያስቀመጠው ነው። የቫት ተመዝጋቢነትን የማቅረብ ግዴታ ያለበት አቅራቢው መቼ ነው የሚለውን ነገር ስንመለከት ግዢው ከ200 ሺህ ብር በላይ ከሆነ፣ በአንዱ ወይም በምድብ lot ዋጋው ማለት ነው፣ ከ200 ሺህ ብር በላይ ከሆነ ይህ አቅራቢ የቫት ተመዝጋቢነቱን ማስረጃ ማቅረብ ግድ ይለዋል ማለት ነው። ምንም እንኳን ይሄ ቢኖርም ለዚህ exception አለው። የተለየ ሁኔታውን ነገር ስንመለከት ሁለት exception ኖች አሉ። አንደኛው ምንድነው? ከቫት ነፃ የተደረጉ product ኦችን ከሆነ አቅርቦቱ ግዥ ቫት እንዲያቀርብ አይገደድም። ሁለተኛ ደግሞ በታክስ ወይም በቫት አዋጁ ነፃ ከተደረጉት ውጭ ያለ product ከሆነ፣ አቅርቦት ከሆነ አሁንም የቫት ተመዝጋቢነቱን የሚያረጋግጥ ማስረጃ ማቅረብ ግድ አይባልም ማለት ነው። ለዚህ exception ደግሞ ሌላ exception አለው። For exception for exception፣ ለተለየ ሁኔታው የተለየ ሁኔታ ደግሞ ስንመለከት ምንም እንኳን ግዢው ከ200 ሺህ ብር በታች ቢሆንም አንድ አቅራቢ ቫት ተመዝጋቢነቱን ማቅረብ ግድ የሚለው product ኦች ወይም አቅርቦቶች አሉ። እነዚህ ደግሞ ምንድናቸው የሚሉትን ስንመለከት አንደኛ ኮምፒውተርና ተዛማጅ እቃዎች አቅራቢ ከሆነ ማቅረብ ግድ ይለዋል ቫትን ማለት ነው። ሁለተኛ ወርቅ ቤቶች፣ ሶስተኛ ከደረጃ 1 እስከ 9 ያሉ ስራ ተቋራጮች፣ አራተኛ በሌሎች መመሪያዎች ግዴታ የሚጣልባቸው አቅራቢዎች የቫት ተመዝጋቢነታቸውን ማቅረብ ግዴታቸው ነው ማለት ነው። ምንም እንኳን product ኡ ከ200 ሺህ ብር በታች ቢሆን እንኳን ማለት ነው። ሌላው የምንመለከተው point ኣችን ምንድነው? ጨረታው መቼ ነው የተሟላ ጨረታ ነው የሚባለው የሚለውን ነገር ስንመለከት ሁለት ነገሮችን መመልከት እንችላለን። አንደኛ በተጫራቾቹ የቀረበው የመጫረቻ ሰነድ በመክፈቻ ስነ ስርዓቱ ወቅት፣ ልብ ብላችሁ አስተውሉ። በመክፈቻ ስነ ስርዓቱ ወቅት በተጫራቾች የቀረበው የመጫረቻ ሰነድ በመክፈቻ ስነ ስርዓቱ ወቅት የተከፈተ እንደሆነ አንደኛ ጨረታው የተሟላ ነው የሚያስብለው ነገር ነው። ሁለተኛ ደግሞ ጨረታውን የተሟላ ነው የሚያስብለው ነገር ምንድን ነው? በጨረታ ሰነዱ ላይ የተዘረዘሩት በጣም ዝቅተኛ የሚባሉትን ወይም ቅድመ ሁኔታዎችን፣ ተፈላጊ ነጥቦችን አሟልቶ ሲገኝ ጨረታው የተሟላ ነው ብለን መውሰድ እንችላለን ማለት ነው። ተጫራቾች ማብራሪያ ስለመጠየቅ አንድ ግዢ ፈጻሚ አካል ከተጫራቾች ማብራሪያ የሚጠይቀው መቼ ነው? በምን አግባብ ነው? በምንስ አግባብ መጠየቅ አይችልም የሚለውን ነገር ስንመለከት አንደኛ የቀረበው የጨረታ ሰነድ ግምገማውን ለማከናወን ለማወዳደር የሚረዳ ከሆነ፣ የሚጠየቀው ማብራሪያ ግምገማውን ለማከናወን የሚረዳ ከሆነ ብቻ መጠየቅ ይችላል ማለት ነው። ሁለተኛ ደግሞ ይህንን መጠየቅ እንደሚችለው የሚፈቀድለት የሚፈቀድለት በእንደዚህ ሁኔታ ላይ ነው። ግምገማውን ለማከናወን ለማወዳደር የሚረዳ ከሆነ ግዢ ፈጻሚ አካል ከተጫራቹ ማብራሪያ ሊጠይቅ ይችላል ማለት ነው። ነገር ግን እነዚህን መጠየቆች ሳያደርግ ማብራሪያ ሲጠይቅ ግን ሁለተኛ በጭራሽ ማድረግ የሌለበትን ነገር ስንመለከት በጨረታው ላይ ለውጥን፣ ልብ ብላችሁ አስተውሉልኝ፣ ለውጥን ወይም ያልተሟላን ጨረታ ማሟላት በሚያስችል መልኩ ማለት ነው። ለውጥን ወይም ያልተሟላ ጨረታን ማሟላት በሚያስችል መልኩ ማብራሪያም መጠየቅ አይችልም የሚለውን ነገር ትይዙልኛላችሁ። ሌላው የያዝኩት point ደግሞ የሂሳብ ስህተቶችን እንዴት ብለው ይታረማሉ? ማን ነው የሚያርማቸው? ከዚያ ከታረሙ በኋላስ መፈጸም ያለበት ስነ ስርዓት ምንድን ነው የሚለውን ነገር አንድ በአንድ ስንመለከት እንዴት ነው የሚታረሙት የሚለውን ነገር ከዚህ በፊት ቪዲዮ የሰራሁበት ስለሆነ ያንን መመልከት ትችላላችሁ። የማረም ስልጣን ያለው፣ የሂሳብ ስህተቶችን የማረም ስልጣን ያለው ማን ነው የሚለውን ነገር ስንመለከት ስራ ሂደቱ ይህንን የማድረግ ስልጣን አለው ማለት ነው። ስራ ሂደቱ ይህን ነገር ካረመ በኋላ፣ የሂሳብ ስህተቶችን ካረመ በኋላ ወዲያውኑ ለአቅራቢው ማሳወቅ ግዴታ አለበት ማለት ነው። ወዲያውኑ ለአቅራቢው ያሳውቀዋል። አቅራቢው በሶስተኛ ደረጃ የምንመለከተው አቅራቢው በስራ ሂደቱ የተስተካከለውን የሂሳብ ስህተት ከተመለከተ በኋላ የተስተካከለውን ሂሳብ ስህተት አልቀበልም ካለ ከጨረታ ውጭ የሚያደርግ አንድ ምክንያት ነው ማለት ነው። ወደ በኋላ የምንመለከተዋለን። ወደ ዝርዝር ግምገማ የሚያሳልፉ ምክንያቶች መካከል አንዱ ስለሆነ ማለት ነው። እዚህ ጋር እንደ ማስታወሻ ልሰጣችሁ የሚችለው ነገር ሌላ ምንድን ነው? ተጫራቾቹ በግዢ ፈጻሚው አካል የቀረበውን ዝቅተኛ መስፈርት ወይም ቅድመ ሁኔታዎችን ያላሟሉ ከሆነ ወደ ዝርዝር ግምገማ እንዲያልፉ አይደረግም ማለት ነው። ወደ ዝርዝር ግምገማ የሚያሳልፉ ምክንያቶች ተብሎ ብለን በኋላ ስንወያይም እንመለከተዋለን። ዝቅተኛ መስፈርት ወይም ቅድመ ሁኔታ ያላሟላ ተጫራች ወደ ዝርዝር ግምገማ አያልፍም። ይህም ቢሆንም ግን ከአሁኑ ከላይ ከተናገርነው point እና ቅድም ደግሞ ጨረታ የተሟላ ነው የሚባለው መቼ ነው የሚለውን ነገር ስንናገር ያው በመክፈቻ ስነ ስርዓቱ ወቅት ተጫራቾች ያቀረቡት መጫረቻ ሰነድ ሲከፈትና ቅድመ ሁኔታዎች እና ተፈላጊ ነጥቦች ሲሟሉ ነው ጨረታ የተሟላ ነው የሚባለው ያለውን point ከዚህ ጋራ አጣምራችሁ እንድትመለከቱልኝ የምፈልገው ነገር ምንድን ነው? ምንም እንኳን ጨረታው በጨረታ ሰነዱ ላይ ከተዘረዘሩት ባህሪያቶች፣ ልድገመው፣ ባህሪያቶች፣ የውል ቃሎች፣ ሁኔታዎች እና ሌሎች ተፈላጊ ነገሮች ከነዚህ ጋራ እነዚህ ነገሮች የተወሰነ ነጥቦች ደረጃ ልዩነት ቢኖርም ከነዚህ ከዘረዘርናቸው point ኦች አንጻር ስንመዝነው በተጫራቹ የቀረበው የጨረታ ሰነድ የተወሰነ ልዩነት ቢኖረው እንኳን አንደኛ መሰረታዊ የሆነ ለውጥና ልዩነት እስካላመጣ ድረስ የእንትኖች ግድፈቶቹ ስህተቶቹ መሰረታዊ ለውጥ ወይም ልዩነት የማያመጡ ከሆነ፣ ሁለተኛ ደግሞ የጨረታውን ቁም ነገር ሳይለውጥ ሊታረሙ የሚችሉ ከሆነ መስሪያ ቤቱ በተጫራቹ የቀረበው የተጫራቹ የመጨረሻ ሰነድ እንደተሟላ አድርጎ ሊቀበለው ይችላል ማለት ነው። ነገር ግን እንደዚህ በሚፈጸምበት ጊዜ ልዩነቱ በገንዘብ ተገልጾ በጨረታ ግምገማና ግምገማ በሚደረግበት ወቅት ከግምት ውስጥ እንዲገባ መደረግ አለበት የሚለውን ነገር ካነሳን የመጨረሻውን የዛሬ point ኣችን ከላይም ነካ ነካ እያደረግነው እንደመጣ ነው። ወደ ዝርዝር ግምገማ የሚያሳልፉ ሁኔታዎች ምንድናቸው የሚለውና እንደሚሉትን ነገሮች አንድ ሶስት point ኦች ተቀምጠዋል። እነሱን አንድ በአንድ በመመልከት ፕሮግራማችንን እንቋጫለን። አንደኛው ተጫራቹ ብቃት የሌለው ሆኖ ሲገኝ ማለት ነው። ተጫራቹ ብቃት የሌለው ሆኖ ሲገኝ ወደ ዝርዝር ግምገማ እንዲያልፍ አይደረግም ማለት ነው። ስለሆነ ብቃት የሌለው ሆኖ ሲገኝ ማለት ምን ማለት ነው የሚለውን ነገርም define ማድረግ አለብን፣ መተርጎም አለብን። እነዚህን ነገር ስንተረጉም በዛው በመመሪያ ቁጥር 1 2 3 ላይ የምናገኘው ነገር ነው። መስሪያ ቤቱ ብቃት የለውም ብሎ ተጫራቹን ከዝርዝር ግምገማ ውጭ የሚያደርገው ተጫራቹ አነስተኛ በመስሪያ ቤቱ የቀረበውን አነስተኛ የቴክኒክ ወይም የጥራት መመዘኛ እና ሌሎች መሰረታዊ መስፈርቶችን ሳያሟላ ከቀረበ ይህ ተጫራች ብቃት የለውም ተብሎ ወደ ዝርዝር ግምገማ እንዲያልፍ አይደረግም ማለት ነው። ሁለተኛ ደግሞ ቅድም የተመለከትነው point ነው። የሂሳብ ስህተቶች ሲታረሙ ያልተቀበለ ተጫራች ወደ ዝርዝር ግምገማ አይገባም ማለት ነው። ቅድም የሂሳብ ስህተቶች እንዴት ይታረማሉ የሚለው point ኣችን ላይ ዳሰነው የመጣነው ነገር ነው። በሶስተኛ ደረጃ ደግሞ ወደ ዝርዝር ግምገማ የሚያሳልፉ ሁኔታዎችን ስንመለከት ጨረታ ማስከበሪያ ያላቀረበ እና የውል ማስከበሪያ ለማቅረብ ፈቃደኛ ያልሆነ ተጫራች ከውድድር ውጭ፣ ከዝርዝር ግምገማ ውጭ የሚያደርግና ወደ ቀጣይ ዙር የሚያሳልፈው እንደሆነ እንመለከታለን። የዛሬው ፕሮግራሜን በዚሁ እቋጫለሁኝ። በቀጣይ በሌላ ፕሮግራም እንደምመለስ ቃል እየገባሁኝ እስከዛ ድረስ ቻናሌን subscribe ያላደረጋችሁ subscribe በማድረግ፣ የሚጨምርና የሚቀነስ point ኦች ካሉ comment section ኑ ላይ በማስቀመጥ፣ ቻናሉን like እና share በማድረግ ቤተሰብ ይሁኑ እያልኩኝ በዚሁ ፕሮግራሜን እቋጫለሁ። አመሰግናለሁ። ቻው።